የአረማዊ ጊዜ እንደደረሰ ወቁ። ያን ጊዜ ንስሐ ገብታችሁ ታጥባችሁ ተናስታችሁ በጾም በጸሎት ተፈትናችሁ ቆዩኝ እያለው ያስተማረን ጊዜ ነው። ሐዋርያው ጳውሎስና ጴጥሮስ እኛን ትምህርት ያጡ ከብቶ የሆኑትን ሕዝቦች አብረው ባህር አብራት እግራቸው እየሄዱ እስቲ እንግዲህ አንድ ቀን እንደሄዱ በማግስቱ እስቲ እጃችሁን እሾክ እንዳይወጋው እስቲ ቀናችሁን ቀና ብላችሁ እስቲ ትምህርት ተማሩ።
ታጥባችሁ ጸድታችሁ ታጥቃችሁ ተዘጋጅታችሁ ኑሩ። ወታደራውን ታጥቆ ተዘጋጅቶ ካልጠበቀ ጠላት መጥቶ በአንድ ጊዜ ሊማርከው ይችላል። መንፈስ ቅዱስ አሐዱ አምላክ አሜን። አባታችን ይፍቱን፣ ያሰሩን መስቀል
እግዚአብሔር ይፍታ። ገብረ ሚካኤል እግዚአብሔር ይፍታ።
ውድ ክርስቲያኖች ሰላማችሁ ይብዛ። የኤረር ጊዮርጊስ በረከት ይምጣላችሁ። ኤረር ጊዮርጊስ እንገኛለን፣ ምስራቃዊው ክፍል። እንግዲህ በዚህ ቦታ ብዙ ጊዜ ተመላልሰናል። ታምርም ነግረናቸዋል። አባታችን እንዴት ከታምር እንደወጡ ትልቅ ዛፍ ቤታቸውን ሲደረምስ እሳቸውን ለማህሌት ለቅዳሴ ወደ ቤተ መቅደሱ ስቦ ከጥፋት እንዳዳናቸው ነግረናቸዋል። ዛሬም ይሄው እንግዲህ አገናኝቶን በጤና አቆይቶን ጦርነት፣ በሽታ፣ የተለያየ ነገር በሚሰማበት አድነን እግዚኦ እስመ አልቀ ኄር እንዳለ ደግ ሰው ቸር ሰው አልቋልና አድነኝ እንዳለ ዳዊት እንግዲህ ደጎች እንደዚህ በእጅ መብራት በሚፈለጉበት ጊዜ ይኸው ብዙ ዓመት 40 ዓመት በዚህ ቦታ እያገለገሉ በዚህ ቦታ የሚገኙ ታላቅ አባት፣ አዎ ታላቅ አባት ናቸውና እንግዲህ በዚህ ቦታ ተገኝተናል። አባታችን ትንሽ እንዲመክሩን ነው። ጊዜው እንዴት ነው? ምን እናድርግ ከፈተና እንድንወጣ? አዎ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ነው። በኤረር ተራራ፣ በዝቋላ ተራራ፣ በግሸን ደብረ ከርቤ፣ በዋልድባ በተለያዩ ቦታ ደግሞ ቅዱሳንም አሉ። ይኸው እናንተም በዚህ ቦታ ብዙ ዓመት አገልግላችኋልና እንዴት ናት ሀገረ እግዚአብሔር ኢትዮጵያን እንዴት ያዩታል? እንዴትስ እንመላለስባት? በቤተ ክርስቲያናችን እንዴት ብለን ጸንተን እንኖር? በዚህ ማዕበልና ወጀብ በሚያናውጠው ዘመን።
አዎ እና አባቶቻችን ቀደም ሲል እነ ሐዋርያው ጳውሎስ እነ ጴጥሮስ ጳውሎስ በእንዲህ ያለው ሰዓት በፈተናው ጊዜ ነው ወደ ደማስቆ ገዳም ሄደን በእግዚአብሔር ስም እንፈተን፣ አሕዛቦችን አስተምረን በእግዚአብሔር ስም እንዋጋለን እንሞታለን ብለው ነው በገዳመ ደማስቆ ስንት ዓመት ሙሉ ተዋግተው ኢትዮጵያን ሃይማኖት ያጸኑ አባቶቻችን እነ ሐዋርያው ጳውሎስ እነ ጴጥሮስ። ሐዋርያው ጳውሎስ ስንት ዓመት ነው ያስተማሩት? በጉንብሳቸው ሄደው በጉንብሳቸው እንደ ከብት ሆነው አስተማሪ አጥተው በአራት እግራቸው በሚሄዱበት አገር ላይ ዓለምን እየዞሩ ሲያስተምሩ እዚያ በደረሱ ሰዓት ኩን ከማሆሙ ዘሖረ ብሔረ ባዕድ ታገሩ የወጣ መስሎ ማስተማር አለብን ብለው በአራት እግራቸው እንደነኛው እንደ አሕዛቦቹ በአራት እግራቸው እየሄዱ ሐዋርያው ጳውሎስና ጴጥሮስ እኛን ትምህርት ያጡ ከብቶ የሆኑትን ሕዝቦች አብረው ባህር አብራት እግራቸው እየሄዱ እስቲ እንግዲህ አንድ ቀን እንደሄዱ በማግስቱ እስቲ እጃችሁን እሾክ እንዳይወጋው እስቲ ቀናችሁን ቀና ብላችሁ እስቲ ትምህርት ተማሩ። ያገጃችሁ እኮ ልስልሱን እሾክ እንዳይወጋው ቀናችሁ እስቲ እንደኛ እስቲ ቆማችሁ መሄድ ተማሩ ብለው አስተምሮ በቀኑም አብረው እየሄዱ በቀኑም ሲሉ በሙሉ የደማስቆን ከብት ሕዝብ አስተምረው ክርስቲያን አድርገው አጥምቀው ለቤተ ክርስቲያን ኃላፊ ዲያቆን ቄሳ የወጡበት አገር ነው ደማስቆ። እና እኛም ያው ትንቢቱ ስለደረሰ ሃይማኖት ትመነምናለች፣ አትበጠስም እንጂ ትመነምናለች። የአረማዊ ጊዜ እንደደረሰ ወቁ። ያን ጊዜ ንስሐ ገብታችሁ ታጥባችሁ ተናስታችሁ በጾም በጸሎት ተፈትናችሁ ቆዩኝ እያለው ያስተማረን ጊዜ ነው። አዎ የነሱ ጊዜው የነሱ ስለሆነ ያው ፍካሬ ጊዮርጊስ ምዕራፍ 38 ላይ እንደሚያስተምረን የአሕዛብ ጊዜ እንደደረሰ ወቁ። ያን ጊዜ በጾም በጸሎት ተጠምዳችሁ ተገኙ ጥሩ መንግስት እስከሚወጣ ጥሩ መንግስት እስከሚወጣላችሁ ድረስ ተጠንቅቃችሁ ታጥባችሁ ተናስታችሁ ቆዩ ያለው ሰዓት ስለሆነ እግዚአብሔር ደጉን ያምጣልን። መድኃኒታችን ክርስቶስ መሐሪ ነውና እንደኛ ኃጢአት ብዛት ሳይመራመረን ወደ ቡሩኩ ዘመን ኢትዮጵያን ያደራ አገር ሆነችና እንዳያጠፋብን ታርኢኒ ሙስናሃ ለኢየሩሳሌም እንዳሉትና አቤሜሌክ የኢየሩሳሌምን ጥፋት እንዳታሳየን እንዳሉ እኛም የኢትዮጵያን ጥፋቷን እንዳያሳየን ፈጣሪያችን ፈቃድ ይሁንልን።
ታጥባችሁ ጸድታችሁ ታጥቃችሁ ተዘጋጅታችሁ ኑሩ። ወታደራውን ታጥቆ ተዘጋጅቶ ካልጠበቀ ጠላት መጥቶ በአንድ ጊዜ ሊማርከው ይችላል። ክርስቲያኑ ሁልጊዜም ወታደር ነው። እንደ ወታደር ተግቶ ጸንቶ ተዘጋጅቶ ነው የሚኖረው ማለት ነው። እና ይህን ነው እንግዲህ ከኤረር ጊዮርጊስ እየተላለፈልን ያለው። ንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ የሚለው መጽሐፍ ቅዱሳዊ ቃል ነው።
እኔ እዚህ አካባቢ ብዙ አመት ነው እንግዲህ የኖሩት እሳቸው፣ ከ30 አመት በላይ ነው እንግዲህ እንደሚሉት ከሆነ ወደ 40 ደርሻለሁ ብለዋል። እኔ መቼም በእውነት ነው ምልክ እዚህ አካባቢ ካሉት ቅዱሳኖች በእውነት አንዱ ናቸው ብዬ ነው በእውነት ነው ምልክ። በእውነት ጸሎታቸው ብቻ እኔ በእውነት ነው ምልክ ይሄ ግድብ በወደቀ ጊዜ ታሪክ ነው የተባለው። በእውነት ነው ምልክ እዚህ ጋር ቤት ነበረ። አዎ እዚህ ጋር ቤት ነበረ። እሳቸው አልነገሩህም መሰለኝ። ልጆችም ነበሩ የሚያስተምሯቸው። ከዚህ ልክ እንደወጡ ልክ ለኪዳነ ምሕረት ያኔ ፍልሰታ ልክ እንደወጡ ለኪዳነ ምሕረት እንዲህ ሲገቡ ነው ግንዱ የወደቀው ነው ይባላል። ይሄ ራሱ በእውነት ነው ምልክ መቼም ታሪክ ነው፣ ታምር ነው በእውነት ነው ለሰው ልጅ። እና እንዲህ አይነት ጸሎታዊ አባት ናቸው። በእውነት ይህን ያህል ዓመት እዚህ ጊዮርጊስ ውስጥ ገብተው ይህን ያህል ጸሎት አድርገው በዚች ክልል ላሉ ሰዎች ሁሉ የነፍስ አባት ሆነው ዛሬ እሳቸው እንደዚህ አይነት ማለትም አዛውንት ከአዛውንት የበለጡ ሆነዋል። ዛሬ በእውነት ነው የምልህ ይሄ ቦታ እንደ አዛውንት ነው ለሳቸው፣ አዛውንትም ናቸው እሳቸው። ስለዚህ እኔ በእውነት ነው የምልህ ታላቅ አባት ናቸው ብዬ ነው የምመሰክርላቸው ለሳቸውም አሁንም ቢሆን። እና እኔ አሁንም ቢሆን ባለኝ አቅሜ እሳቸውን እንደው ወደፊትም እኔ እንደው ብችል በጉልበት እጦራቸዋለሁ፣ በሌላ እንኳን ቢያቅተኝ ብዬ ነው በእውነት ነው የምለው።
እሺ።
እና ተጨማሪ ምንድን ነው ደግሞ ባሉት ቅዱሳኖችም ሆነ ባሉት ክርስቲያን ማለትም እዚህ ክልል ላሉት ክርስቲያኖች ብዙ ነገር ብዙ መጽዋትና ብዙ አይነት ነገሮችን ብዙ ማደርጉት ነገር የለም ባላቸው አቅም እሳቸው በእውነት ነው ብሎ ለሚጠፉት አንዳንድ እንስሳቶች ሁሉ ድግምት እየደገሙ ብዙ ነገር እንዲገኙ ብዙ ነገር ያደረጉ አባት ናቸው። እና ይሄ ሁሉ ስላለ እኔ በእውነት አሁንም እግዚአብሔር እሳቸውን በዚች ቦታ ላይ ጸንተውና በእውነት እድሜ ሰጥቷቸው እግዚአብሔር ባርኳቸው ይህንን ቦታ ቀድሰው ባርከው ቀድሰው ታላቅ እና ብዙ ታሪካዊ ነገርን ሰርተው ለዚህ ቤተ ክርስቲያን አገልጋይ ሆነው እንዲኖሩ በጣም እኔ ይሄንን ለእሳቸው ጸሎት የማደርገው በእውነት ይሄንን ነው። በእውነት ነው ምልክ እድሜ ሰጥቷቸው ይሄ ነው በቃ።
እሺ። አባታችን ወንድማችን እግዚአብሔር ይስጥልን። አባታችን አሁን በጸሎት ያሳርጉልናል። ቅድም የገለጸው ወንድማችን አዎ የእንትኑ የዛፉ ሲወድቅ እኔም ባለፈው ተናግሬያለሁ። ጊዮርጊስ ለሶ ምንድን ነው እስኪ ወይም ከአባታችን እስኪ እንስማው። ጊዮርጊስ ለሶ እንዴት ነው ባለፈው ከጥፋት ይሄ ዛፉ ሲወድቅ እንዴት አዳናችሁ?
ፍልሰታ 4 ቀን ነው። ልክ አዎ ልክ ዲያቆኖች በሙሉ ተማሪዎች ከእኔ ጋር ስለሚያድሩ ልክ በ7 ሰዓት ላይ ተነሱ ተማሪዎች ከኔ ጋር ነው አብረው። ሌሊት እኮ ነው። በ7 ሰዓት ፍልሰታ ሰዓታት እንቆማለን ከተማሪዎች ጋር። ተነሱኒ ልጆች ቀስቅሱ፣ ቀስቅሽ ገብርኤል ተነሱ አለ። በቃ ሰማዕቱ ጊዮርጊስ ተነሱ፣ አንድም ተማሪ መኛት የለም። አሁን ተነሱ ወደ ቤተ መቅደስ እንግባ፣ ተነሱ እንግባ ወደ ቤተ ክርስቲያን። አልተፈቀደልንም ዛሬ መኝታ የለም። ተነሱ ቀስቅሴ የቅድስት ቤተ ክርስቲያን አብ ወወልድ ብለን ሰዓታት ቅዱስ ቅዱስ እንጃል ወርዶ እንደሆነ እንዳለ ልክ እንደ ወሎ ገብሬ ወዲያው እንደወጣን እኮ ነው። እንደወጣን በ9 ሰዓት በ9 ሰዓት በቃ እንዲያደረገ ሰማዕቱ።
አዎ እንግዲህ እንደዚህ ነው አይደለም እንዴ? ቅድም እንዳሉት የኢየሩሳሌምን ጥፋት አቤሜሌክ እንዳያይ እንደሰወረው እሳቸውን ደግሞ በዚህ በዛፉ ተደርምሶ ከሚያደርሰው ጥፋት እግዚአብሔር ጠብቋቸዋል ማለት ነው። ይሄ ደግሞ ውለታው ነው። ጊዮርጊስ እግዚአብሔር ቅዱሳንን ስለምታገለግሏቸው የአገልግሎታችሁን ዋጋ የማይሰጣቸው አይደለም። አመፀኛ ዳኛ ነው ወይም ደግሞ አመፀኛ ንጉስ ነው የማይሰጥ እንጂ የአገልግሎታቸውን። እግዚአብሔር ግን እውነተኛ ዳኛ ስለምናገለግለው ጥቂቷ ነገር ይቀበላቸዋል ማለት ነው። እና ይሄን ያለው እስኪ በቡራኬ ጸሎት ያደርሱልን እንግዲህ።
ጸጋ ዘአብ ኅሩይ ዘወልድ ተፋቅሮ ዘነቢያት ወሐዋርያት ዘአበው ቀደምት ወዘትጉሃን መላእክት ወበረከታ ለእግዝእትነ ማርያም ወትረ የሀሉ ማእከሌነ ወማእከለ ኩልክሙ። ጸጋ ዘአብ ኅሩይ ዘወልድ ተፋቅሮ ዘነቢያት ወሐዋርያት ዘአበው ቀደምት ወዘትጉሃን መላእክት ወበረከታ ለእግዝእትነ ማርያም ወትረ የሀሉ ማእከሌነ ወማእከለ ኩልክሙ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩኒ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮ ለትሑታን ወአጽገቦሙ በበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ኦ ፍጡነ ረድኤት ለጽኑዕ ወለድኩም ወለነፍሰ ኩሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም ርኅራኄ ልብ አንተ እምበቀል ወቂም። ኦ ፍጡነ ረድኤት በብዙኅ ጾታ ከመ እግዝእትከ ርግበ ኤፍራታ በሰማይ በላዕሉ ወበምድር መታሕታ አምሕለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስምከ ተሀበኒ ከመ ስምከ መንታ። ኦ ፍጡነ ረድኤት እምንውጸ ነፋስ ወዐውሎ ለዘጸውዐከ በተወክሎ ጊዮርጊስ ቅረብ፣ ጊዮርጊስ ቅረብ፣ ጊዮርጊስ ቅረብ ለምሕረት ወለተሣህሎ አፍጣኒተ ረድኤት ጊዮርጊስ ቅረብ ተወከፍ ወትረ ጸሎትየ በቃለ ጽርዓነ ኩሎ እስመ ልበ አምላክ ርኅሩኀ ዘኀቤከ ሀሎ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን ቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ራባ በኩሉ ሕሊና ወበኩሉ አልባባ ለዘኢያፈቅረኪ ነፍስ ትሤሮ እምሕዝባ። ኦ አምላከ ቅዱስ ጊዮርጊስ፣ ኦ አምላከ ቅዱስ ጊዮርጊስ፣ ኦ አምላከ ቅዱስ ጊዮርጊስ ዕቀበነ ወአድኅነነ እመከራ ሥጋ ወነፍስ ከመከራ ሥጋ ከመከራ ነፍስ። ቡሬታይትን የጠበቀ ያዳነ የቀደሰ ከአፈ ሲኦል አወጣ፣ ከአፈ ደራጎን ያዳነ እናንተንም ያድንልን። ከፊትም ከኋላም ተከትሎ በበረከቱ በረድኤቱ እንደ ጸጋ በረከቱ አስራት በኩራቱን እንዳበረከታችሁለት ደግሞ እሱም ጸጋ በረከቱን አልብሶ በሰማይም መንግሥተ ሰማያትን በምድርም ጸጋ ረድኤት በረከቱን ያጎናጽፍልን። አሁንም የበለጠ በረከት እንድታቀርቡልን በሕይወት ጠብቆ የነ አብርሃምን የነ ያዕቆብን ዕድሜ ሰጥቶ በረድኤት በበረከት ያኑርልን ይጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ኦ ድንግል፣ ኦ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር አብ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለሐዋርያት በደሙ ንጹሕ ከማሁ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ ለአበዊየ ካህናት ወለአኀውየ ዲያቆናት ለአግብርት ወለአእማት ለዘኀለፈ ስርየት ወለዘይመጽእ ዕቅበት በበስምክሙ። ስምክን ገብረ ሚካኤል ኃይለ ማርያም አካለ ወልድ ኩኑ ፍቱሓነ ወንጹሓነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ከልጅነት እስከ እውቀት በመዓልት ወበሌሊት የሠራነውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር እንግዲህ በረከቱን ጸጋውን ያድልልናል። የገድለኛው ቦታ ገብረ ሚካኤል እግዚአብሔር ይፍታ። እንኳን አደረሳችሁ።